ማሪ።
ወይ የኔ ፍቅር።
ከእኔ ውጭ ሌላ ሰው አፍቅረሽ ታውቂያለሽ እንዴ?
ኧረ በጭራሽ። ግን ለምንድን ነው ሁሉም ወንድ ይህን ጥያቄ የሚጠይቀኝ? አሁን ስልችት ያለኝ ነገር ነው። ኡፍ።
እውነትሽን ነው። ከእኔ ውጭማ አታፈቅሪም።
ጀመር ምን ማለት ነው እንደዚህ አይነት ጥያቄ?
ልክ ነሽ። እኔ ነኝ ጥፋተኛው። መጠየቅ አልነበረብኝም።
አዎ አልነበረብህም።
ፍቅር።
ኡፍ፣ ዛሬ ደግሞ አምቡላንስ ይመስል ጩኸት አበዛ።
ጮኩብሽ አይደል? ስለዚህ ቤተሰቦችሽን መተዋወቅ እፈልጋለሁ።
ማለት እኔ እናንተ እንኳን ከተዋወቅን እኮ ገና 2 ወራችን ነው።
እንዴ ምንድን ነው ችግሩ?
እኔ እንኳን ቤተሰቦቼን ስተዋወቃቸው 9 ወር እናቴ ሆድ ውስጥ ቆይቼ ነው። እሺ ደፋር።
እና እኔ ማሚ ሆድ ውስጥ ገብቼ 9 ወር መጠበቅ አለብኝ?
ማሚማ አንተን የመሰለ አትወልድም። እሺ ውዴ፣ እስቲ አንዴ ስልክህን ስጠኝ።
ወይ
ስልክህን ስጠኝ።
ስልክ?
አዎ ስልክህን ስጠኝ። ምን ነው ነፍስህን የጠየቅኩ አስመሰልከው እኮ።
ያንቺ አለ እኮ።
የእኔማ እንዳለ አውቃለሁ። ያንተን ነው የጠየቅኩት።
የእኔ ስልክ?
ፈጣሪ ሆይ፣ አዎ ያንተን ስልክ። ምንድን ነው የምትፈራው ነገር አለ?
ኧረ እኔ ምን እፈራለሁ ብለሽ?
አይ አስመሰለብህ ብዬ ነው። እሺ አሁን ስጠኝ።
ማን ጋር ነው?
እኔ የምለው ከእኔ በኋላ የተደዋወልከው ስልክ አለ እንዴ?
አረ በጭራሽ። እንዴት ሆኖ?
እርግጠኛ ነህ?
አዎ።
ምን ለማለት ፈልገህ ነው ስልኬን ንግድ ባንክ ብለህ save ያደረግከው? ያንተ ስልክ ነው አይደል?
አዎ።
እኮ ምን ማለት ነው ስልኬን ንግድ ባንክ ብለህ save ያደረግከው?
ያው ፍቅር ስትሰጪኝ አጉላልተሽ ነው የምትሰጪኝ።
ኧረ
መሰለፍ አንድ የቀረኝ ማማዬ አኮረፈች። አይዞሽ በቃ አታኩርፊ። ስወድሽ በቃ ሌላ ጊዜ በቃ አዋሽ እልልሻለሁ።
ኡፍ፣ ተወኝ በእናትህ። ጭራሽ ቀልዱን እንተወና የወር አበባ ይቀርቷል፣ እስካሁን አልመጣም።
እ? የወር አበባዬ ቀርቷል። ቆይ ቆይ ቆይ፣ እሱ ማን ስለሆነ ነው የሚቀረው?
እኔ ምን አውቃለሁ? 1 ወር ከ15 ቀን ሆነው።
ትሰሚኛለሽ? እንዴትም ከየትም ብለሽ አምጪሽ።
ማለት ውሃ መሰለህ እንዴ ከየትም ተቀርቶ የሚመጣው?
ትሰሚኛለሽ? የኔ እህት፣ በአሁኑ ሰዓት የወር አበባ የቀረ ከምትይ የአንድ ዓመት ደሞዝ ቀርቷል ብትይ ይሻለኛል።
አረ እህትህም ሆንኩኝ።
አዎ።
ወይኔ ወንድሜ ደግሞ ምን ሆንክ?
ምን ሆንኩኝ አሁን? ቆይ
እስቲ እጅ ነው ፊትህ እንኳን እስቲ ተመልከተው። ማነው እንደዚህ ያደረገ?
አንተ ደግሞ እነሱን አላያቸው። ደግሞ እሱ ወንድ ልጅ እንደ ዳቦ ካልተሸነሸነ፣ ካልተፈረፈረ፣ ካልተቆራረጠ ምኑን ወንድ ሆነ?
እና ግዴታ እንደዚህ መሆን አለበት እንዴ?
ተወኝ እባክህ። እንደውም ወደ ታሪኩ ብገባልህ ነው የሚሻለው።
ምንድን ነው ደግሞ ታሪኩ?
ትላንትና የፍቅረኛዬን ቤተሰቦች ልተዋወቅ ነው አላልኩ?
እሺ።
እኔ አንቺ ወንድም ያለኝን ለብሼ ቂቅ ፈታ ዘና ብዬ ሄድኩልሻል። አባቴ እቤት እንደገባው ታላቅ እህቷን አላየኋትም።
እሺ።
ታላቅ እህቷ ደግሞ የቀድሞ ex ኤ ነበረች።
ምን?
ታዲያስ ከዛ በቃ አባቴ ምን ውስጥ ልግባ በቃ ጨነቀኝ። እንዲህ እንዲህ ብዬ ዞር እልልሻለሁ። ታናሽ ወንድሟ።
እና ከቤቱ ወዴት ይሂድ?
እኔ ከቤቱ ወዴት ይሂድ አልኩኝ። እንዴ ባለፈው በሴት የተደባደበ ልጅ እኮ ነው። ከዛ በቃ ወይኔ ዛሬ በቃ ሞትኩኝ በቃ ምናምን ብዬልሽ ዞር ስልልህ እዛ ሴቶቹ ሲያረግዙ መላ የሚፈልግልኝ ዶክተሩን አወቅኸው?
አውቄዋለሁ።
እዛ የሆስፒታሉ ባለቤት አወቅኸዋ?
አውቄዋለሁ። አዎ።
እሱ ምን ቢሆን ጥሩ ነው? አባቷ ሆኖ አልተገኘ መሰለህ?
አቤት ቅሌት፣ አቤት ቅሌት። እሺ ከዛስ?
ከዛ በቃ አባቴ በቃ ተስካሬንም አርባዬንም በቃ ሙት ዓመቴንም በቃ እዛው ቅርጥፍ አድርጌ ነው የበላሁት። ከዛ በቃ ምን ውስጥ ልግባ በቃ መግቢያ ቀዳዳ ጠፋኝ፣ መሬቱም አልከፈት አለኝ። ከዛ በቃ እንዲህ እያልኩ እያልኩ ደግሞ ጨንቆኝ ጠቦኝ ዞር ስልልህ እቺ መኪና የምፈነዳባት የምነዳት መኪና አወካት?
አውቄያታለሁ።
የሰጠችኝ ሹገር እናቱ አልሆነችም።
አዎ። ጉድ ነው። በጣም ነው የሚገርመው።
አባቴ እኔ የዛን ሰዓት አላውቅም። እኔ የት ልግባ አርጌ የሚሆን ትዝ አይለኝም። ምግብ ልብላ፣ ውሃ ልጠጣ፣ ይጥማኝ ራበኝ፣ ምን ልሆን እኔ ምንም አላስታውስም። እኔ አንቺ ወንድም ዛሬ ጠዋት ተኝቼ ተገኘሁልሽ።
በዚያ አያያዝማ ሰራተኛውም እራሱ አልቀረችም ማለት ነው።
አይ ከእሷ ጋር እንኳን ሲሻለኝ ቀጠሮ አለኝ።
ምን? አንተስ ነፍስህ ነው የማይማረው።
የማን ነፍስ ይማራል?
እሺ አሁን ማነው እንደዚህ ያስወጣ?
ያው ዶክተሩ ትንሽ relax ምናምን walk ተንቀሳቀስበት ይለኛል። እቺ ጨቅጫቃ የሆነ ሴትዮ ይኸውልህ፣ አሁን መሽቷል። Hello።
Hello።
ወይ።
አንተ ሰውዬ የት አባ ነው ያለኸው?
ፒያሳ ነኝ፣ ፒያሳ።
በዚህ ሰዓት እዛ ምን አባ ታደርጋለህ?
ትዝ ይልሻል የሆነ ጊዜ ላይ ወርቅ ቤት ገብተን?
አዎ አስታወስኩ።
አስታወስሽው?
አዎ።
እና የአንገት ወርቅ፣ ቆንጆ የአንገት ወርቅ ወደሽ ገንዘብ ሳገኝ እገዛልሻለሁ ያልኩሽን።
አዎ አዎ አስታወስኩ።
የኔ እናት የኔ ባትሆኚ ቆጨኝ ነበር እኮ። እና ቤቱን አስታወስሽው አይደለ?
አዎ ውዴ በደንብ አስታውሼዋለሁ።
ጎበዝ ጎበዝ የኔ ቆንጆ፣ ጎበዝ የኔ ቆንጆ። በቃ ከሱ ጎን ያለው ግሮሰሪ እየጠጣው ነው።
ጎርፍ ጠጣ፣ አፈር ያስጠጣ።
ምን ነው ዘነበ እንዴ?
ኧረ ማዕት ይዝነብብህ። አሁኑኑ አሁኑኑ በፍጥነት ወደ ቤት እንድትመጣ።
ምን አይነት ጨቅጫቅ! አሁን ቆይ፣ አሁን መሽቷል ሰዓቱ። ቆይ ምን አይነት ጨቅጫቅ የሆነ ሴትዮ ነች በእናትህ።
እና ልትሄድ ነው?
እና ምን አማራጭ አለኝ አባቴ? ወታደር ሲቀጥርብህ እንደዚህ ነው። ደህና መሸሽ።
ዛሬ ደግሞ ምኑን ነው ተግተው የመጣኸው?
በመጨረሻም አንድ አሳዛኝ ዜና እናሰማለን። ባለቤቱንና የሶስት ልጆቹን እናት በጎረቤቱ የጠረጠረው አባወራ በፈጸመባት አሰቃቂ ድብደባ ሆስፒታል ገብታ እርዳታ እየተደረገላት እንደሆነ ፖሊስ አስታወቀ። ዝርዝሩን በመቀጠል እናሰማለን።
አቃጥለው እኮ ነው፣ አቃጥለው ነው። ይሄ ምስኪን ምን ያውቃል? ቀና ብሎ የማያይ ሰው አቃጥለች፣ በእጁ ሰበብ ሆነችበት። ምን ያውቃል? የኔ ከርታታ።
የት አባት አውቀዋለህ? ወትሮንም ወንዶች ስትባሉ አንድ አይነት ናችሁ። በየሚዲያውና በየዜናው የምንሰማው እንደሆነ የእናንተን ክፋት ነው።
እኛ ክፉ?
ኧረ እኛ
እኛ ማለት እኮ ሆደ ሰፊ፣ ሆደ ባሻ፣ በጣም ሰው እንወዳለን። አሁን ለምሳሌ ለክፉ ቀን ያስቀመጥኩት እንትን መረጃ ላሳይሽ። ላሳይሽ። አይ በዓለም ላይ አስቢ፣ በዓለማችን ላይ እንዲሁ እንዳለ ጠቅላላው በዓለም ላይ 97% የሚሆኑት ሴቶች የባሎቻቸውን የሴት ጓደኛ አይወዱም። ክፉ ናችሁ። እንዴት ክፉ ትሆናለህ? እንዴት ሰው ሰውን ይጠላል? እንዴት ሰው ትጠላላችሁ? እኔ አሁን እኮ አንቺን አግብቼ በመኖሬ ራሱ ትልቅ ትልቅ ስህተት ነው የሰራሁት። ያዥ ደግሞ ሁለተኛው ጥናት ምን ይላል? 97% ያው ይላል ጥናቱ እንጂ እኛ 100% ነው የምንወዳችሁ። አዎ 97% ወንዶች የሚስቶቻቸውን ሴት ጓደኞች ይወዳሉ። በጣም በቃ እንዲህ ካለባችን ነው የምንወደው። አሁን ለምሳሌ እኔ አንቺን ጓደኛ ይህች ማናት? ሰላም፣ አቤት ከናፍሯ ሳቢያ፣ አቤት ከኋላዋ ማለት አትበይ፣ የዘረዘርኩልሽ ቤቲ፣ አቤት ፈገግታዋ፣ በይዛ፣ አቤት አረማመዷ።
አረማመዷ አውሬ ሂድብህና የምን አባህ አረማመድ ነው? የት አባህ ያት?
ይኸው ጭካኔሽን ራሱ እዚህ እያየሁ።
ዝጋ ሰካራ።